ውድ ቤተሰቦቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። በዚህ ዓመት በአዲሱ ዓመት አዲስ ማንነት፣ አዲስ ስብዕና፣ አዲስ ውጤት ልናመጣ የሚያስችሉንን አምስት የውስጥ መታደሻ መንገዶች አካፍላችኋለሁ። ቢኒያም ጎልደን ነኝ። ቻናላችንን subscribe በማድረግ ቤተሰብ ሁኑ። አብራችን በዚህ ቪዲዮ አዲስ ዓመት አዲስ ህይወት በሚል በአዲሱ ዓመት አዲስ ህይወት ለምትፈልጉ ሰዎች ያለፈው ዓመት እንዳይደገም በዚህ ዓመት የተሻለ ጤንነት፣ የተሻለ የገንዘብ ሀብት፣ የተሻለ የስራ ውጤታማነት፣ የተሻለ ማህበራዊ ህይወት፣ በአጠቃላይ የተሻለ ህይወት የምትፈልጉ ሰዎች አዲስ ዓመትን እንዴት አድርገን አዲስ ህይወት እናደርገዋለን የሚለው ላይ ነው ዛሬ አንዳንድ ሀሳቦች ማካፍላችሁ። በአዲስ ዓመት ተፈጥሮ ይታደሳል። ኢትዮጵያ በተለይ የኢትዮጵያ አዲስ ዓመት ተፈጥሮ የሚታደስበት ነው። ተራሮች በአደይ አበባ የሚያሸበርቁበት ነው። ወንዞች የሚሞሉበት ነው። በብዙ መንገድ የኢትዮጵያ አዲስ ዓመት ተፈጥሮ ራሷን የምታድስበት ነው። የሰው ልጆችም እኛም ኢትዮጵያውያን በዚህ ሰዓት ራሳችንን ማደስ አለብን። ትናንትናን ቻው ብለን ከትናንትና መላቀቅ መቻል አለብን። ብዙዎቻችን ዘመኑ አዲስ ቢሆንም የትላንትና ህይወታችን፣ የትላንትና ጥፋቶቻችን፣ የትላንትና ውድቀቶቻችን፣ በአጠቃላይ የትላንት ህይወታችን እስረኛ ሆነን ዛሬን በትላንትን በማሰብ የምናበላሽ ሰዎች ካለን ትናንትናን ተሰናብተን ወደ አዲሱ ዓመት መቀላቀል መቻል አለብን። ትላንት የቱንም ያህል የተበላሸ ቢሆን፣ የቱንም ያህል አስቸጋሪ ቢሆን፣ የቱንም ያህል በጣም ዋጋ ያስከፈላችሁ ዓመት ቢሆን ዛሬን ወይም ደግሞ ነገን ለምታመጡት ስኬት ትላንትና ምንም አይነት power የለውም፣ እኛ power እስካልሰጠነው፣ ኃይል እስካልሰጠነው ድረስ። ስለዚህ የትላንትና ህይወታችንን ትተን ወደ አዲሱ ዓለም በአዲስ ተስፋ በአዲስ የሆነ ማንነት ልንቀላቀል ያስፈልጋል። ስለዚህ አዲሱ ዓመት የተሻለ አዲስ ዓመት እንዲሆን፣ ስኬታማ አዲስ ዓመት እንዲሆን የውስጥ መታደስ ያስፈልገናል። የሰው ልጅ በበዓላት ወቅት በአዲስ ዓመት ጊዜ ቤቱን ያድሳል። ከተማ ውስጥ አይታችኋል። የከተማ ህንፃዎች ቀለማቸው እየታደሰ እየተቀባ ነው። የውጫዊ ነገሮች በሙሉ ይታደሳሉ። የቤት ውስጥ ቁሳቁሶች፣ ሶፋ፣ ምንጣፍ ይቀየራል። እነዚህ ነገሮች መልካም ናቸው። ነገር ግን የሰው ልጅ ሊያድሰው የሚገባው ዋነኛው ነገር mindset ኡን ነው። ስነ ልቦና ሊታደስ ያስፈልጋል። ስለዚህ በአዲሱ ዓመት የስነ ልቦና መታደስ ላይ ነው ማውራችሁ። ያን የስነ ልቦና መታደስ ደግሞ ለምናያቸው ነገሮች፣ ለምንሰራቸው ነገሮች፣ ለምናገኛቸው ውጤቶች በሙሉ መንስኤ ነው። ለምንድነው የስነ ልቦና መታደስ ላይ የምናወራው ካላችሁኝ፣ ውጭ ያለው የ2016 ህይወታችን በሙሉ፣ የ2016 ውጤታችን በሙሉ፣ አሁን ያለው የውጭ ዓለም ህይወታችን በሙሉ ከውስጥ ካለው ከስነ ልቦናችን ዓለም የሚመነጭ ነው። ከዛ ነው መነሻው። ስለዚህ መነሻውን root cause ኡ ላይ ከሰራንና ያንን የአእምሯችንን የውስጥ ክፍል ማደስ ከቻልን ውጭ ያለው ህይወታችን ያማረ ይሆናል። በስራችን ፍሬያማ ውጤታማ እንሆናለን። አዲሱ ዓመት የስኬት፣ የውጤት፣ የፍሬያማነት ዓመት ይሆንልናል። ስለዚህ ውስጣችን የምንታደስባቸው አምስት መንገዶች እነግራችኋለሁ። አንደኛው አንድ ሰው ራሱን ማወቅና የራሱን አመለካከት፣ ስለ ራሱ ያለውን image፣ ስለ ራሱ ያለውን እምነት መቀየር መቻል አለበት። ይህንን ባለሙያዎች self image ይሉታል። Self image ን መቀየር የመጀመሪያው አንዱ የአዲስ ዓመት ማድረግ ያለብን ነው። ብዙዎቻችን ራሳችንን አሳንሰን ራሳችንን በጣም የማይረባ፣ የማይጠቅም፣ ምንም ልዩነት የማይፈጥር አድርገን ነው የምናየው። No፣ እግዚአብሔር ሲፈጥረን እንደዛ አይደለም የፈጠረን። እግዚአብሔር ሰውን በአምሳላችን እንፍጠር ብሎ በአምሳሉ የፈጠረን፣ ምድርን እንድንገዛ እንድናስተዳድር ተሹመን የተፈጠርን ድንቅ ፍጥረታት ነን። ፈጣሪ እኛን የሚያየን በጣም ድንቅ እንደሆነ ነው። እኛንን ራሳችንን የምናይበት መንገድ መቀየር አለበት። እኛ ግን ራሳችንን ስናየው ተራ ምንም ነገር መስራት የማይችል አድርገን እናየዋለን። ስለዚህ የመጀመሪያው መቀየር ያለበት ራሳችን ያለን እምነት ነው። እሱን የምንቀይርበት መንገድ እኔ በማለት ነው። እኔ ጠንካራ ነኝ፣ እኔ ታታሪ ነኝ፣ እኔ ስኬታማ ነኝ፣ እኔ ደስተኛ ነኝ፣ እኔ ጤናማ ነኝ፣ እኔ ባለራዕይ ነኝ፣ እኔ ለትልቅ ዓላማ የተፈጠርኩ ነኝ፣ እኔ ችግሮችን የማልፍ ነኝ፣ እኔ እንዳንበሳ ጠንካራ ነኝ፣ እኔ አሸናፊ ነኝ፣ እኔ ተስፋ የማልቆርጥ ነኝ እያልን ራሳችንን ምን ማድረግ አለብን ማለት ነው? ውስጣችንን ማደስ አለብን። ለምንድን ነው እኔ ብለን የምናድሰው ካልን ዛሬ ለራሳችን ያለን image የመጣው ሌሎች ሰዎች ስለኛ ከሰጡን ስምና አስተያየት ነው። ትምህርት ቤት ያለንን ነው ዛሬ ተሸክመን ያለ ነው። ጓደኞቻችን የነገሩን፣ ቤተሰብ ያለንን፣ አካባቢያችን ያሉ ሰዎች ሲናገሩን የኖሩትን ነው ዛሬ ለውስጣችን ለራሳችን ተናግረን ያለ ነው ማለት ነው። ስለዚህ እኔ በማለት አዲስ የሆነ የራስ ምስልን መገንባት ተቀዳሚ የአዲሱ ዓመት ስራችን መሆን አለበት።
ሁለተኛው እስካላችሁኝ ግብን ማስቀመጥ፣ worthy የሆነ ጎል ምን ማለት ነው? የምንወደው የምንፈልገው ከውስጥ የመነጨ በዚህ ዓመት ልናሳካው የምንፈልገውን ግብ ማስቀመጥ መቻል አለብን። ግብ የሌለው ህይወት ማለት መድረሻ ሳይኖረው እንደወጣ ባለመኪና ነው። መኪና ውስጥ አለ፣ መኪና ነዳጅ ተሞልቷል፣ ግን የት እንደሚሄድ አያውቅም። ዝም ብሎ የሚሽከረከር ማለት ነው። ግብ የሌለው ሰው ማለት ምን ማለት ነው ካላችሁኝ፣ አንድ መርከበኛ በባህር ላይ የሚጓዝ ወዴት እንደሚሄድ መዳረሻ የሌለው የእሱን እንቅስቃሴና ሂደት ግን ማዕበሉና ንፋሱ እንደሚወስነው ማለት ነው። ወይም ደግሞ በእውቀቱ ስዩም እንደገጠመው ይህን ገለባ ልብ ከደጅ የወደቀው አቅጣጫ ወዴት ነው ብላ ጠይቀው፣ የነገው ንፋስ ነው መንገዱን የሚያውቀው ብሏል። የነገው ንፋስ መንገዳችንን የሚወስን ምን እንሆናለን ማለት ነው? እንደ ገለባ እንሆናለን ማለት ነው። ስለዚህ ህይወታችንን አቅደን መሄድ መቻል አለብን። በነገራችን ላይ አይ አላቅድም አቅድ አይኖረኝም ማለት አንችልም። ለማሸነፍ ያላቀደ ሰው በተዘዋዋሪ ለመሸነፍ አቅዷል ማለት ነው። ስለዚህ ለማሸነፍ ማቀድ ያልቻለ ሰው ለመሸነፍና 2017ን ተራ በሆነ መንገድ ለማሳለፍ አቅዷል ማለት ነው። ስለዚህ የትኛው ይሻለናል? ለመሸነፍ ማቀድ፣ የተለመደና አሰልቺ ህይወት ለመኖር ማቀድ፣ ወይስ ደግሞ ከውስጥ የመነጨ የምንፈልገውን ህይወት ለመኖር ማቀድ? እቅዳችንን ስንጽፍ እንደዚህ ብለን ብንጽፍ በጣም መልካም ነው። እጅግ በጣም ደስተኛና አመስጋኝ ነኝ። የ dash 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 ስራ እየሰራው፣ የ real estate ሽያጭ፣ የኦንላይን ሽያጭ፣ የምናምን አገልግሎት እየሰጠው በ2017 dash ያህል ገንዘብ እያገኘው፣ በየወሩ dash ያህል ገንዘብ፣ በአመት dash ያህል ገንዘብ እያገኘው፣ በየወሩ 100 ሺህ፣ በአመት 1.2 ሚሊዮን ብር ገቢ እያገኘው የራሴንና የቤተሰቤን ህይወት እየቀየርኩ ህልሜን እያሳካው ነው ብለን ምን ማድረግ አለብን? ጎል ማስቀመጥ አለብን። ይሄ goal ኣችን goal card ላይ ጽፈን መያዝ አለብን። ሁልጊዜ ከአጠገባችን ሊለይ አያስፈልግም። ሁሌ ማየት፣ ሁሌ ማንበብ አለብን። ስለዚህ በ2017 ምን እንደምንፈልግ ወዴት እንደምንሄድ ግብ አለን ማለት ነው። በተረፈ ይህ ዋናው ግባችን ቢሆንም መንፈሳዊ ህይወታችን ላይ፣ አካላዊ ጤንነታችን ላይ፣ የእውቀት እና የክህሎት ህይወታችን ላይ፣ ማህበራዊ ህይወታችን ላይ እና የኢኮኖሚ ህይወታችን ላይም ደግሞ እንደዚህ ማቀድ ያስፈልገናል። ትልቁ ጎላችንን ግን ከላይ የጠቀስኩላችሁን ጽፈን በ goal card ኣችን ላይ መያዝ ያስፈልገናል። ሶስተኛው እጅግ አስፈላጊው ነገር ውስጣችንን ለማደስ ለአዲሱ ዓመት ካላችሁኝ እምነትን ማዳበር ነው፣ ወይም ደግሞ mindset shift ማድረግ ነው። የሰው ልጅ mindset ኡ already ከ7 ዓመቱ ጀምሮ የተገነባ ነው። ያ እምነትና ያ ውስጡ ያለው የተገነባው ማንነት ነው አብሮ ቀሪውን ዘመኑ እንዲኖር የሚያደርገው። ስለዚህ አሁን እኛ we are in prison ማለት ነው፣ ነፃ አይደለንም። የልቦና ውስጥ ባለው አስተሳሰብ እስር ቤት ውስጥ ነው ያለነው ማለት ነው። ከእስር ቤት ነፃ ለመውጣት ደግሞ የመጀመሪያው step እስር ቤት ውስጥ እንዳለን ማወቅ ነው። የምን እስር ቤት ውስጥ? የአስተሳሰብ፣ የልማድ፣ የባህሪ፣ የእምነት እስር ቤት already የተገነባ አለ። ያንን ማደስና አዲስ እምነት መገንባት አለብን። ከላይ የጠቀስነውን ጎላችንን ማመን ያስፈልገናል። እሱን ስናምነው ነው ምን የሚሆነው እውን የሚሆነው። ስለዚህ የእምነት ልምምዶችን ማድረግ፣ የልቦና ውቅር ለውጦችን ማድረግ መቻል ያስፈልገናል። ለዚህ ደግሞ እጅግ አስፈላጊ የሆነ አንድ statement ልንገራችሁ። እሱ ምንድን ነው? እጅግ በጣም ደስተኛና አመስጋኝ ነኝ። የ dash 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 አገልግሎት እየሰጠው ነው። ደንበኞች እየገዙኝ ነው። ከፍተኛ ገቢ እያገኘው ነው። ተመስገን እያለን አዎንታዊ የሆነውን ነገር ወይም ደግሞ ጎላችን እየሆነ እንደሆነ በማሰብ positive የሆነ statement በመጻፍ እምነትን መገንባት። እምነት የሚገነባው እንዴት ነው? በድግግሞሽ ነው። ውስጣችን የተዋቀረው ስነልቦናዊ የሆነው ማንነት የተገነባው እንዴት ነው? በድግግሞሽ ነው። ስለዚህ ሁልጊዜ መልካም የሆነውን ነገር ጎላችን እየተሳካ እንደሆነ፣ ደንበኞቹ እየገዙን እንደሆነ፣ ከፍተኛ ገቢ እያገኘን እንደሆነ፣ ህይወታችን በተሻለ መንገድ ላይ እየሄደልን እንደሆነ ለውስጣችን ስንነግረው ያን ነገር እውነት አድርጎ ያ ውስጣችን ይቀርጸውና ለዛ የሚሆን ህይወት ይፈጥራል፣ create ያደርግልናል ማለት ነው። አራተኛው ምንድን ነው ማድረግ ያለብን ካልን ልማዶችን መቀየር ነው። በአዲሱ ዓመት አዲስ ስነልቦና፣ አዲስ ህይወት እንዲኖረን አዳዲስ ልማዶች ያስፈልጉናል። አሮጌ የሆኑ ልማዶቻችን፣ የማይጠቅሙን ልማዶች አሽቀንጥረን መጣል አለብን። አዳዲስ ልማዶችን መገንባት አለብን። የሰው ልጅ መጀመሪያ ልማዱን ይገነባል፣ ከዛ ደግሞ ልማዱ ራሱን ይገነባዋል። ስለዚህ በዚህ ዓመት ምንቀይራቸው ልማዶቻችን ምንድን ናቸው? ለምሳሌ በጣም ረዥም ሰዓት social media መጠቀም፣ እንቅልፍ ሰዓትን ማዛባት፣ አምሽቶ እየተኙ ቀን ጧት ጧት ደግሞ አርፍዶ መነሳት፣ ቀን ቀን እንቅልፍ እንቅልፍ የሚል ስሜት መሰማት፣ በአጠቃላይ እንቅልፍን በሰዓቱ መተኛትና አለመነሳት አንዱ መቀየር የምንችለው ነገር ሊሆን ይችላል። የተለያዩ ገንዘባችንን የሚያባክኑ የገንዘብ አጠቃቀማችን ላይ ያሉ አጉል ልማዶች ሊሆኑ ይችላሉ። ከጓደኞች ከማይሆኑ አጉል ከሆኑ ጓደኞች ጋር ረዥም ጊዜ የማጥፋት ልማድ ሊሆን ይችላል። Negative እና really discouraging የሆኑ ዜናዎችን እና ወሬዎችን እያወሩ ጊዜን ማሳለፍ፣ energy ን በዛ drain ማድረግ ሊሆን ይችላል። የሱስ የቡና ሊሆን ይችላል፣ የመጠጥ ሊሆን ይችላል፣ የጫት ሊሆን ይችላል። የተለያዩ ሱሶች ተጠቂ የመሆን ልማድ ሊሆን ይችላል። እነዚህ ልማዶች ማስወገድና በአዲሱ ዓመት ልንገነባቸው የሚያስፈልጉ ልማዶች፣ ለምሳሌ መንፈሳዊ ሕይወታችንን የሚያጠናክሩ ልማዶች፣ የመጸለይ ልማድ፣ አካላዊ ጤንነታችንን የሚያጠናክሩ ልማዶች፣ አካላዊ እንቅስቃሴ ማድረግ፣ ምግብ የተመጣጠነ ምግብ የመመገብ ልማድ፣ እንደዚሁም ደግሞ አእምሯችን ሊያሳድጉ የሚችሉ የንባብና የኦዲዮ የመስማት ልማዶች፣ ማህበራዊ ህይወታችንን ሊያሳድጉ የሚችሉ ቤተሰብን የመጠየቅ፣ የታመመ የመጠየቅ፣ ከቤተሰብ ጋር ጊዜ የማሳለፍ ልማድ፣ እንደዚሁም ደግሞ የኢኮኖሚ ህይወታችንን ሊያሳድጉልን የሚችሉ ጠቃሚ ልማዶች። እነዚህ ምንድን ናቸው? ቢሮአችን በሰዓት በመገኘት፣ በቀን ውስጥ ልንሰራ የምንችላቸው ነገሮች አቅደን to-do list ኦች ጽፈን በመጀመር ውጤታማ የሆነ ቀን በማሳለፍ፣ በድርጅቱ የተሰጠንን እቅዶች ወይም እኛ ያስቀመጥነውን የዕለት እቅዶች በማሳካት ገቢያችንን ደግሞ ማሳደግ የመሰሉ ልማዶች፣ ጠቃሚ ልማዶች ያስፈልጉናል። ልማድ ካልተቀየረ ጎላችን ምኞት ሆኖ ነው የሚቀር። ስለዚህ ጎላችን እውን እንዲሆን ልማዶቻችን መቀየር አለባቸው። አምስተኛውና የመጨረሻው ውስጣችን ለማደስ ማድረግ ያለብን ነገር ስነ ልቦናችንን ማደስ፣ አስተሳሰቦቻችንን ማደስ፣ ስብዕናችንን ማደስ ወይም በእንግሊዝኛው attitude ኣችንን መቀየር ያስፈልጋል። እንግዲህ attitude ወይም አስተሳሰብ የአሸናፊነት አስተሳሰብ አለ፣ የሚወድቅ ሰው የማይችል ሰው አስተሳሰብ አለ። የአሸናፊ አስተሳሰብ I can do it እችላለሁ የሚል አስተሳሰብ ነው። ቀናውን የማሰብ አስተሳሰብ ነው። ነገሮች እንዴት እንደማይሆኑ ሳይሆን እንዴት እንደሚሆኑ የማሰብ ልማድ ነው። ከውጤቶችና ከሁኔታዎች ተነስቶ ማሰብ ሳይሆን ከውስጥ የምንፈልገውን ነገር በማሰብ የመኖር ልማድ ማለት ነው። ወይም ደግሞ ባጭሩ እንደ አንበሳ መኖር ማለት ነው። አንበሳ የአሸናፊነት attitude ምሳሌ ነው። ምክንያቱም አንበሳ በጣም ትልቁ እንስሳ አይደለም፣ በጣም ረዥሙ እንስሳ አይደለም፣ በጣም ወፍራሙ አይደለም፣ በጣም ፈጣኑ አይደለም። ነገር ግን አንበሳ የእንስሳቶች ንጉስ ነው። በምን ምክንያት? አንበሳ የአሸናፊ mentality አለው። ከሱ በኪሎ የበለጡትን እንደነ ዝሆን እና እንደነ ቀጭኔን እንኳን ሲያይ ምንድን ነው የሚለው? Lunch ነው የሚለው፣ ምግብ ነው የሚለው፣ lunch። ስለዚህ አልችልም አይልም። ትልቅ ነገር ቢሆንም ጎሉ እችላለሁ ብሎ ስለሚያስብ ምን ያደርጋል? Attack ያደርገዋል። ዛሬ ጎላችሁ እንድታሳኩ፣ ከላይ የጠቀሳችሁት ጎል እንድታሳኩ በአንበሳ attitude ጎላችሁን ማየት አለባችሁ። እንደማይሳካና እንደማይቻል ሳይሆን እንደሚቻልና እንደማይሳካ አድርጋችሁ በማየት ዘላችሁ ጎላችሁ ላይ በመውጣት፣ አንበሳ ዝሆን ላይ ይወጣል። ጥርሱን አንዴ ካስገባ አይለቅም፣ አይለቅም። ዝሆኑ የቱንም ያህል ቢንፈራገጥ አይለቅም። ስለዚህ መጨረሻ ላይ መጀመሪያ ከባዱ የነበረው ዝሆኑ ነበረ። እየቆየ ሲሄድ ግን አንበሳው ዝሆኑን እየከበደው ይመጣል። መጨረሻ ዝሆኑ ይወድቃል፣ አንበሳው ያሸንፋል። ስለዚህ ጎላችሁ ላይ አንዴ ዘላችሁ በ2016 ትወጡበታላችሁ፣ ነክሳችሁ ትይዙታላችሁ። ያ ጎል እጃችሁ ስር እስኪወድቅ፣ እግራችሁ ስር እስኪወድቅ ድረስ አትለቁትም። The more እናንተ በጠነከራችሁና በጸናችሁ ቁጥር ጎላችሁ እየደከመ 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 መጥቶ መጨረሻ ላይ እጅ ይሰጣል ማለት ነው። ስለዚህ የአንበሳ attitude ካለን ዘለን ጎላችን ላይ እንወጣለን፣ ከያዝንም አንለቅም ማለት ነው። ስለዚህ የአሸናፊ ስብዕና በመገንባት ደግሞ ውስጣችንን ማደስ ያስፈልጋል። እነዚህን ከላይ የጠቀስኩላችሁን የስነ ልቦና እድሳቶች ወይም ለውጦች በእነዚህ በአምስት አቅጣጫዎች በማድረግ በአዲሱ ዓመት አዲስ ውጤታማ ስኬታማ ህይወት መኖር ትችላላችሁ። ይህ ዓመት ሁሉንም የምትፈልጉትን መልካም ነገሮች በሙሉ ይዟል። ልክ እንደ አንድ hyper market፣ ትላልቅ hyper market ኦች ብዙ ፈርኒቸሮች፣ ኤሌክትሮኒክሶች፣ የሸመታ የምግብ ዕቃዎች፣ ሁሉም ነገሮች አሉ። ሁሉም ግን ምን አላቸው? Price tag አላቸው። አንድ ሰው የፈለገውን ነገር ከሱፐር ማርኬት ውስጥ ይዞ መውጣት እንደሚችለው ከአዲሱ ዓመት ውስጥም የፈለጋችሁትን ነገር ማግኘት ትችላላችሁ። ነገር ግን የእያንዳንዶቹን ዋጋ መክፈል አላችሁ ድረስ። ስለዚህ በአዲሱ ዓመት የምንፈልገውን ነገር ዋጋ ከፍለን የምናገኝበት ጤናማ ህይወት፣ በገንዘብ የተሻለ ገንዘብ፣ በስራ የተሻለ ውጤታማነት፣ በማህበራዊ ህይወት የተሻለ ህይወት የምናመጣበት፣ የምንፈልጋቸው ነገሮች የሚሳኩበት ዓመት እንዲሆን ውስጣችንን ማደስ ያስፈልገናል። ቢኒያም ጎልደን ነበርኩ። አዲሱ ዓመት የስኬት የውጤታማነት የፍሬያማነት ዘመን እንዲሆንላችሁ እመኛለሁ። አመሰግናለሁ።